የቅዱስ ሲኖዶስ አባል፣ በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ፣ ክቡር መጋቤ ቆሞስ አባ ተክለ ሃይማኖት ኃይለማርያም የዚሁ ገዳም መጋቤ፣ ክቡር አምባሳደር ተስፋዬ ይታየው በቅድስት ሀገር ኢየሩሳሌም የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ሁላችንን ካለንበት በፍቅር ስቦ በረድኤት አቅርቦ በዚች በቅድስት ስፍራ በቀራንዮ በጎልጎታ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድኅነተ ዓለም ለቤዛ ዓለም ቅዱስ ሥጋውን በቆረሰበት ክቡር ደሙን ባፈሰሰበት ቤዛ መስዋዕት ሆኖ በቀረበበት ስፍራ እንድንገኝና በረከቱን እንድንቀበል የረዳን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የቅዱስ መስቀሉ በረከት በሁላችን ላይ አድሮ ለዘላለም ይኖር። በቅድሚያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም በቸርነቱ ጠብቆ እንኳን ለብርሃነ ስቅለቱ በዓል በሰላምና በጤና አደረሰን አደረሳችሁ። ምናልባት እንግዲህ መልእክት ለማስተላለፍ ጸጥታ ያስፈልጋል። አሁን የእግዚአብሔርን ቃል የምናደምጥበት ጊዜ ነው። ስለዚህ የግል ጨዋታና ወሬ አይገባም። ሁላችንም የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀሉን እያሰብን ልናዝን ልናለቅስ የሚገባበት ጊዜ ነውና በቀኝም በግራ በኋላም በፊትም ያለን ሰዎች የግል ጨዋታችንን ለጊዜው ገታ አድርገን ከዚህ የሚተላለፈውን መልእክት በጽሞና እንድንከታተል በፍቅርና በትህትና እጠይቃችኋለሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። አሜን በሉ። አሜን ማለት ይሁንልን ነው፣ ይደረግልን ነው። እናምናለን፣ እንስማማለን፣ እንታመናለን ነው። መጽሐፍ ራሱ እንደዚህ ይላል፣ ሕዝቡ ሁሉ አሜን ይበሉ እግዚአብሔርንም ያመስግኑ ተብሎ በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 36 ላይ ተመዝግቧል። አሜን ማለት በሚገባ ጊዜ ሁሉ አሜን ልንል ይገባልና ነው። እንግዲህ አምላካችን እግዚአብሔር እንደረዳን መጠን አሁን ለጊዜው በሚኖረን ጥቂት ደቂቃዎች የምንመለከተው የመጣንበትን ፍኖተ መስቀልን ነው። የመስቀሉን መንገድ ነው የምንመለከተው። ምናልባት አንዳንዶቻችሁ አብራችሁ ተጉዛችሁን መጥታችኋል። ባጭሩ ሲጠቆም ተከታትላችኋል። አንዳንዶቻችሁ ደግሞ እዚሁ ነው የጠበቃችሁን፣ ከኛ ጋር አብራችሁ ተጉዛችሁ አልመጣችሁም። ስለዚህ ከቅዱሳት መጻሕፍት እያነሳን የተጓዝነውን ጉዞ እንመለከታለን።
ርዕሳችን ፍኖተ መስቀል ነው ወይም የመስቀል መንገድ ነው። በዚህ ርዕስ ውስጥ 14ቱንም ምዕራፍ ከቅዱሳት መጻሕፍት እያነሳን እንመለከታለን ማለት ነው። ፍኖተ መስቀል ወይም የመስቀል መንገድ ማለት ነው። በላቲኑ ደግሞ ቪያ ዶሎሮዛ ይሉታል። ይኸውም የላቲን ቋንቋ ነው። ቪያ ማለት መንገድ ማለት ነው። ዶሎሮዛ ማለት ደግሞ መከራ ማለት ነው። እኛ ፍኖተ መስቀል የምንለውን እነሱ ቪያ ዶሎሮዛ ብለው ይጠሩታል ማለት ነው። ፍኖተ መስቀል የሚጀምረው ከሊቶስጥራ ነው። ይህ ብዙ ስያሜ አለው። የጲላጦስ አደባባይ የምንለው ማለት ነው። በዕብራይስጡ ገቦታ ወይም ገበጣ ይለዋል። አስተውላችሁ ተከታተሉ። በጽሩ ወይም በግሪኩ ደግሞ ሊቶስጥራ ይለዋል። በግዕዝ ደግሞ ስንመለከት ጸፍጸፍ ይለዋል። በአማርኛው በተራ የተነጠፈ ድንጋይ ማለት ነው። በስርዓት በደንብ አድርጎ የተነጠፈ ድንጋይ ማለት ነው። የቃሉ ትርጉም ማለት ነው። የመጀመሪያው ፍኖተ መስቀል ወይም የመስቀል ጎዳና የመጀመሪያው የሚነሳው ከሊቶስጥራ ነው። ይሄ ጽሩ ወይም ግሪኩ ነው። ሌላው ቅድም እንዳነሳ ነው አይለይም ትርጉሙ። በዚህ ስፍራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ቆሞ ተፈርዶበታል። በጽድቅ የሚፈርድ አምላክ በኃጢአተኛው በጲላጦስ ፊት ቆሞ ስለኛ ተፈርዶበታል። ኃጢአት ለባህሪው የማይስማማው፣ እንከን የማይወጣለት፣ ነውር ነቀፋ የማይገኝበት አምላክ ሳለ ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 19 ላይ ከቁጥር 19 ጀምሮ የተመዘገበውን ማየት ትችላላችሁ። ጲላጦስም ይህን ነገር ሰምቶ ወደ ውጪ አወጣው ይላል። በዕብራይስጥም ገቦታ በተባለው ጸፍጸፍ በሚሉት በፍርድ ወንበር ተቀመጠ ነው የሚለው። ይህ ነው የመጀመሪያው የፍኖተ መስቀል ወይም የመስቀል መንገድ። ወታደሮቹም ፕሪያቶዮን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ ይላል። በዚህ በማርቆስ ወንጌል ምዕራፍ 15 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። ፕሪያቶን የሚለው በሮሞች የፍርድ ቤት ማለት ነው። በዚያ በፍርድ ቤት ነው አምላካችን ኢየሱስ ክርስቶስ በክፎች የተፈረደበት። ጲላጦስም እነሆ ሰውየው አላቸው ይላል። እነሆ ሰውየው ብሎ ሰጣቸው። ሰቅለው እንዲገድሉት አሳልፎ ፈርዶበት የሰጠበት ስፍራ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 19 ከቁጥር 6 ጀምሮ ይህንን መመልከት ትችላላችሁ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከዚህ ስፍራ ጀምሮ ነው መስቀል አሸክመውት ጉዞ የጀመሩት ማለት ነው። በተለይም በዚያ ዘመን ሄሮድስና ጲላጦስ እርስ በርሳቸው ወዳጆች ሆኑ ይላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተባብረው በመስቀል ማለት ነው። በፊት ስምምነት አልነበራቸው። በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 12 ላይ መመልከት ትችላላችሁ።
ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ ይላል። ቀድሞ በመካከላቸው ጥል ነበር፣ ስምምነት የለም ነበር። ክርስቶስን ግን ሰቅሎ ለመግደል በመስማማት እርስ በርሳቸው ተስማሙ። ዓላማቸው አንድ ስለነበር የመጀመሪያው ፍኖተ መስቀል ይሄ ነው። እንግዲህ ለድነት ዓለም ለቤዛ ዓለም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከመርገመ ሥጋ ከመርገመ ነፍስ፣ ከሞተ ሥጋ ከሞተ ነፍስ፣ ከርደተ መቃብር ከርደተ ሲኦል ሊያድነን የመስቀሉን ጉዞ የመከራውን ጉዞ የጀመረው ከዚህ አንስቶ ነው ማለት ነው። ወደ ሁለተኛው እንለፍ። ሁለተኛው ምዕራፍ ፍኖተ መስቀል የእሾህ አክሊል የተደፋበት ስፍራ ነው። ራሱን በመቃ የመቱበት ቦታ ነው። ይህንንም ወንጌላውያኑ መዝግበውታል። በተለይም ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 15 ከቁጥር 17 እስከ 20 ይህንን በግልጽ ቃል መዝግቦት እንመለከታለን። የእሾህ አክሊል ጎንጉነው ደፉበት ይላል። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ይዘብቱበት ነበረ ነው የሚለው። እጅ ይነሱት ነበር ይላል። የዘበት ነው። የአይሁድ ንጉሥ የሚሉት አምኖበት አይደለም። እሱ የአይሁድ ንጉሥ ብቻ አይደለም። እሱ የነገሥታት ሁሉ ንጉሥ ነው። የሰማይና የምድር ፈጣሪ ነው። የማይታዩትንም የሚታዩትንም ፈጥሮ የሚገዛ አምላክ ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም ንጉሥ ነው። እነግስ አይል ንጉሥ ነው። እነሱ ግን ሲዘብቱበት፣ ሲቀልዱበት የአይሁድ ንጉሥ ሆይ እያሉ እጅ ይነሱት ነበረ ብሎ አንስቶታል። ራሱንም በመቃ መቱት፣ ምራቃቸውንም ተፉበት፣ ተንበርክከውም ይዘብቱበት ነበረ ይላል። ከዚህ በኋላ ቀዩን ልብስ ገፈፉት። አዎ፣ ቀዩንም ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሳለቁበትም ጀመሩ፣ ሊሰቅሉትም ወሰዱት ይላል። ሁለተኛው ፍኖተ መስቀል ወይም የመስቀል ጎዳና ይህ ነው ማለት ነው። ይህ ሁሉ ስለኛ የተከፈለ ዋጋ ነው። ዲያብሎስና ሰራዊቱ እኛን በሲኦል ይረግጡን፣ ይጠቀጥቁን፣ ያስጨንቁን ስለነበረ ለኛ የከፈለው ዋጋ ነው፣ ካሳ ነው። ሁለተኛው ፍኖተ መስቀል ይሄ ነው። ሶስተኛው ፍኖተ መስቀል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ዕፀ መስቀሉን እንደተሸከመ ከመስቀሉ ክብደት ከመከራው ጽናት የወደቀበት ስፍራ ነው። ምክንያቱም ሌሊትም አስረውት ሲያንገላቱት ነው ያደሩት። መከራ ሲቀበል ነበረና ከመከራው ጽናት የተነሳ ከመስቀሉ ክብደት የተነሳ በዚያ በሶስተኛው ምዕራፍ ላይ ወደቀ። ከውድቀታችን ሊያነሳን ወደቀ። ከውርደታችን ሊያከብረን ተዋረደልን። እኛን ከፍ ሊያደርግ ራሱን ዝቅ አደረገልን። አስተውል ወገኖቼ፣ እየወደቀ ነው ያነሳን፣ እየተዋረደ ነው ያከበረን።
መከራ እየተቀበለ ነው ያዳነን። በዓይነ ሕሊናችን እናስበው። ይህ ሁሉ ስለኛ የተከፈለ ዋጋ ነው። አራተኛው ፍኖተ መስቀል ከእናቱ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋራ ለመጀመሪያ ጊዜ የተያየበት የተገናኘበት ስፍራ ነው። መስቀሉን ተሸክሞ መከራውን እየተቀበለ ሲመጣ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ያየበት ያገኘበት ስፍራ ያ ነው። ካህኑ አረጋዊው ስምዖን አስቀድሞ የተናገረው ቃል ይፈጸም ዘንድ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ እንዲህ ብሎ ነግሯት ነበረ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ፣ ባንቺም በነፍስሽ ላይ ሰይፍ ያልፋል ነበረ ያላት። ገና አምላካችን ኢየሱስ ክርስቶስ የ40 ቀን ሕፃን ልጅ በነበረ ጊዜ ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጥሮለታልና ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ ነው። መጀመሪያ የሌለው መጀመሪያ ነው። መጨረሻም የሌለው መጨረሻ ነው። አረጋዊው ካህኑ ስምዖን ከቅድስተ ቅዱሳን ከድንግል ማርያም አምላካችን ኢየሱስ ክርስቶስን ታቅፎት የተናገረው ቃል ነው። ባንቺም በነፍስሽ ላይ ሰይፍ ያልፋል ነበር ያላት። እንደ ሰይፍ የሚቆራርጥ ልብን የሚያሳዝን መከራ ይደርስብሻል ነበር ያላት። አዎ መከራ ደርሶባታል። ያውም አንድ ልጇን ነው። ተቀዳሚ ተከታይ የሌለው ልጇን። አስተውል ወገኖቼ፣ ኃጢአት ለባህሪው ማይስማማውን እንከን ማይወጣለትን ነውር ነቀፋ የማይገኝበትን ንጹሐ ባህሪ ጻድቀ ባህሪ የሆነውን ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስን ነው እንደዚያ ያሰቃዩት። ያ ስፍራ የድንግል ስቃይ ተብሎ ይጠራል። በዚያ ስፍራ ነው ቅድስተ ቅዱሳን ድንግል ማርያም ልጇን ያየችው ለመጀመሪያ ጊዜ መከራውን ሲቀበል፣ ከዚያም ምርር ብላ ያለቀሰችው የወለደ አንጀት አይችልምና ማለት ነው። ይህ አራተኛው ስፍራ ነው። አምስተኛው ፍኖተ መስቀል
አንተ ገብተህ አታነብም?
ቀሬናዊው ወይም ሊቢያዊው ስምዖን የሚባለው ሰው የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል የተሸከመበት ስፍራ ነው። ከአፍሪካ ከሊቢያ መጥቶ በዚህ በቀን ስራ ይተዳደር እንደነበረ ታሪኩ ይናገራል። በዚያ በኩል ሲያልፍ የመስቀሉ በረከት ተሳታፊ ሆኗል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ በሚጓዝበት ጊዜ እነሆ ለቀሬናዊው ለስምዖን መስቀሉን አሸክመውታል።
ይሄ ደግሞ
እንደዚህ ተብሎ ተጽፏል። አንድ መንገድ አላፊም ይላል የአሌክሳንድሪዮስ የሩኖስ አባት ስምዖን የተባለ የቀሬና ሰው ከገጠር መጣ ይላል። መስቀሉን ይሸከም ዘንድ አስገደዱት ይላል።
በማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ በግድ ነው ያሸከሙት። ወዶ አይደለም፣ ፈቅዶ አይደለም፣ በግድ ነው ያሸከሙት። መጽሐፉ የሚለው ይህንን ነው። በግድም ቢያሸክሙት ግን እሱ ባላወቀ እግዚአብሔር ባወቀ የመስቀሉ በረከት ተሳታፊ ሆኗል ማለት ነው።
እነ ቴዎፍሎስ ናቸው።
ወንጌላውያኑ ጽፈውታል። ጠቆሚያችሁ አልፋለሁ። የማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ መመልከት ትችላላችሁ። በሉቃስ ወንጌል ምዕራፍ 23 ቁጥር 26 ላይም መመልከት ትችላላችሁ ማለት ነው።
ግሸን ነው ሀገር።
ስድስተኛው ምዕራፍ ቬሮኒካ የፊቱን ላብ ወይም ወዝ በመሐረቧ ያበሰችበት የጠረገችበት ቦታ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ መከራውን እየተቀበለ በሚጓዝበት ጊዜ ላብ ይፈሰው ነበረ፣ ወዙም ይንጠፈጠፍ ነበረ።
ቁልፍ አለው። ሽገ ነው።
እቺ ቬሮኒካ የምትባል ሴት ወደ አምላካችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርባ በመሐረቧ፣ በነጭ መሐረብ ነው የሚለው፣ ፊቱን እንዲጠርግ እንዲያብስ አድርጋለች። ያን ጊዜ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መልኩ ማለት ነው እዚያ መሐረቧ ላይ ታትሞ ቀርቷል።
ቁልፍ ገዝቼ ገዝቼ ልምጣ።
አሁንም አለ በዓለማችን ውስጥ ማለት ነው። አንዳንዶች እንዲያውም ከዚያ ቅጂ እየወሰዱ በረከቱን ይሳተፋሉ። ቬሮ የሚለውን ቬራ ይለዋል፣ እውነት ማለት ነው። ኒካ የሚለው ደግሞ መልክ ወይም ስዕል ማለት ነው። ቬሮኒካ ማለት ራሱ እውነተኛ መልክ፣ እውነተኛ ስዕል ማለት ነው። የስሟ ትርጉም ማለት ነው። ለምን? የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ መልኩ፣ እውነተኛ ገጹ፣ ስዕሉ በመሐረቧ ላይ ታትሞ ስለቀረ ነው። ይህ ስድስተኛው ምዕራፍ ነው። ሰባተኛው ምዕራፍ የፍኖተ መስቀሉ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀሉ ክብደት ከመከራው ጽናት ለሁለተኛ ጊዜ መስቀሉን እንደተሸከመ የወደቀበት ስፍራ ነው። ግልጽ ነው። ወደ ስምንተኛው እንለፍ። እዚህ ሰባተኛው ምዕራፍ ላይ ጥቂት ነገር እናንሳ። ወጪ ወራጁ ሁሉ በሚመለከተው ስፍራ የተደረገ ነገር አለ። አይሁድ ያደረጉት ነገር አለ። እሱን ጠቁመን ብናልፍ መልካም ነው። በዚያ ስፍራ ላይ የጌታችንን የፍርድ ደብዳቤ ከበሩ ላይ ተሰቅሎ ነበረ ይላል። እዚያ ጋር ነው የሰቀሉት። አዎ፣ የፍርድ በር ተብሎ ይጠራል። ብዙ ጊዜ ስለማይነሳ ነው አሁን ማነሳው። የፍርድ በር ይባላል። ያ ሰባተኛው ምዕራፍ ማለት ነው። አንድ ወንጀል የፈጸመ ሰው ተፈርዶበት ለሞት ሲበቃ የሰራው ወንጀል ተዘርዝሮ ተጽፎ ይለጠፋል። እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንከን አይወጣለትም፣ ነሩ ነቀፋ አይገኝበትም። ኃጢአት ለባህሪው አይስማማው፣ ምንም የለም።
ጲላጦስም መርምሮ ምንም አላገኘበትም፣ ምንም አያገኝበትም። ሊመረምር የሚገባው ነው የተመረመረው፣ ሊፈርድ የሚገባው ነው የተፈረደበት እንጂ እሱስ ጻድቅ ፈራጅ ነው፣ እውነተኛ ዳኛ ነው። ምን ብለው ጻፉ ይላል? የአይሁድ ንጉሥ የናዝሬቱ ኢየሱስ ብለው በዕብራይስጥ፣ በሮማይስጥ፣ በግሪክ ተጽፎ ነበረ ይላል። እዚህ የዮሐንስ ወንጌል ምዕራፍ 19 ቁጥር 19 ላይ መመልከት ትችላላችሁ። ምንም የሚጽፉት ወንጀል፣ በደል፣ ኃጢአት ቢያጡ ይሄንን ብለው እዛ ጋር ነው የጻፉት፣ በፍርድ በር ላይ ማለት ነው። የአይሁድ ንጉሥ የናዝሬቱ ኢየሱስ ብለው ጻፉ። ይሄን ብለው ነው የጻፉት። የአይሁድ ብቻ ንጉሥ አይደለም፣ የነገስታት ሁሉ ንጉሥ ነው እሱ። ሰባተኛው ምዕራፍ ላይ ነው የተፈጸመው። ስምንተኛው ምዕራፍ እንመልከት። ስምንተኛው ምዕራፍ የኢየሩሳሌም ሴቶች ሲያለቅሱ ለኔ አታልቅሱ ያለበት ስፍራ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ሲጓዝ የኢየሩሳሌም ሴቶች ዋይ ዋይ እያሉ ያለቅሱ ነበረ። ለኔ አታልቅሱልኝ፣ ለራሳችሁና ለልጆቻችሁ አልቅሱ ነው ያለው። ወንጌላዊው ቅዱስ ሉቃስ መዝግቦታል። የሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 31 መመልከት ትችላላችሁ። እንዲህ ይላል፣ ዋይ ዋይ ከሚሉና ምሾ ከሚያወጡ ሴቶች ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዞር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሁሉ ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት ይህንን የሚያደርጉ ከሆነ በደረቀው እንጨት እንዴት ይሆን ይላሉ ይላል። አስተውል ወገኖች፣ እዚህ ላይ ትንሽ ሰፋ አድርገን እናያለን። ዛሬ መከራ መስቀሉን የምናስብበት ቀን ነው። አዎ፣ ያለነውም መከራው በተፈጸመበት ስፍራ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል 13ቱን ሕማማተ መስቀል በተቀበለበት ስፍራ ነው ያለነው። መከራውን ስናስብ እናዝናለን፣ እናለቅሳለን። አምላካችን ኢየሱስ ክርስቶስ እኛንም እንዲህ ይለናል፣ ለእኔ አታልቅሱልኝ ይላል። ለራሳችሁና ለልጆቻችሁ አልቅሱ ይላል። ለምንድን ነው ለእኔ አታልቅሱልኝ አለው? ለምንድን ነው ለራሳችሁና ለልጆቻችሁ አልቅሱ ያለው? በመጀመሪያ እሱ በፈቃዱ ነው መከራውን የሚቀበለው። ምንም ሰዎች በግፍ መከራ ቢያሳዩትም እሱ ግን መከራን የሚቀበለው በፈቃዱ ነውና በግድ ስላልሆነ ለእኔ አታልቅሱልኝ አለ። እኔ ፈቅጄ ወድጄ የምቀበለው መከራ ነው ሲል ነው ይህን የተናገረበት ምክንያት። ሌላው ለእኔ አታልቅሱልኝ ለራሳችሁና ለልጆቻችሁ አልቅሱ ያለበት ምክንያት እንደዚህ ነው። በስጋ መከራ ብቀበል በመለኮታዊ ባህሪ መከራ የለብኝምና ለእኔ አታልቅሱልኝ ነው። ሌላው በስጋ ቢሞት በነፍሱ አይሞትምና በስጋ ቢሞት ቢቀበር ተቀብሮ ሞቶ አይቀርምና በሱ ሙስና መቃብር ስለሌለበት ሞቶ ተቀብሮ አይቀርም። ከ3 ቀን በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ይነሳ ዘንድ ስለነበረው ለእኔ አታልቅሱልኝ አለ። ብሞትም በስጋ በነፍሴ ሕያው ነኝ፣ በስጋ ብሞትም በመለኮታዊ ባህሪ ሕያው ነኝ ሲል ለእኔ አታልቅሱልኝ አለ። አስተውሉ ወገኖቼ። ሌላው ለእኔ አታልቅሱልኝ ያለው ያለ እኔ ሞት የእናንተ ሕይወት የለም፣ ያለ እኔ መከራ የእናንተ ክብር የለም። ስለዚህ ለእኔ አታልቅሱልኝ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ካልተቀበለልን እኛ አንድንም። እሱ በስጋ ካልሞተ እኛ ሕይወት አናገኝም። እሱ ካልተዋረደ እኛ አንከብርም። እርሱ ካልቆሰለ እኛ አንፈወስም። እርሱ እርቃኑን ካልዋለ እኛ ጸጋውን አንለብስም። ስለዚህ ለእኔ አታልቅሱልኝ። ያለ እኔ ሞት የእናንተ ሕይወት የለም። ያለ እኔ መከራ የእናንተ ክብር የለም። ያለ እኔ መቁሰል የእናንተ ፈውስ የለም። የእሱ ቁስል የእኛ መፈወስ ነው። በእርሱ ቁስል እኛ ተፈወስን አይደል እንዴ ያለው ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እየቆሰለ እኮ ነው የፈወሰን። እየተዋረደ እኮ ነው ያከበረን። መከራ እየተቀበለ እኮ ነው ያዳነን። እርቃኑን ሆኖ እኮ ጸጋውን ያለበሰን። ሐሞትና ከርቤ መራራውን ቀምሶ እኮ ነው ጣፋጩን ያጠጣን። ስለዚህ ለእኔ አታልቅሱልኝ አለ። ለእኔ ሊለቀስልኝ አይገባም። ወድጄ ፈቅጄ የምቀበለው መከራ ነው። እናንተን ለማዳን ስል የምቀበለው መከራ ነው። ደግሞስ እሱ መከራ ካልተቀበለ፣ እሱ በስጋ ካልሞተ የነቢያት የትንቢት ቃል በየት በኩል ይፈጸማል? አታልቅሱልኝ። ነቢያት የተናገሩት ቃል ይፈጸም ዘንድ ግድ ነው። ምን አሉ ነቢያት? በየዘመናቱ እግዚአብሔር እንደገለጠላቸው አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ይወርዳል፣ ቅድስተ ቅዱሳን ከድንግል ማርያም ይወለዳል። እነሆ ቀስ በቀስ በስጋ ያድጋል። በዕለተ ዓርብ በቀራንዮ መስቀል ላይ ይሰቀላል። ስጋውን ይቆርሳል፣ ደሙን ያፈሳል። በስጋ ሞቶ ይቀበራል። ሞትን ድል አድርጎ ይነሳል፣ በክብር ያርጋል እያሉ ትንቢት ተናግረዋል በየዘመናቱ። ስለዚህ የነቢያት የትንቢት ቃል እንዲፈጸም ግድ ነው። ደግሞ ነቢያት የተናገሩት ቃል ካልተፈጸመ ነቢያት ሐሰተኞች ይባላሉ። ነቢያት ሐሰተኞች ከተባሉ ደግሞ ነቢያትን ትንቢት ያናገረው እግዚአብሔር መንፈስ ቅዱስ ሐሰተኛ ሊባል ነው። ሐሰትን ይናገር ዘንድ እግዚአብሔር ደግሞ ሰው አይደለም። ስለዚህ ለእኔ አታልቅሱልኝ፣ የተነገረው ትንቢት እንዲፈጸም ግድ ነው። አታልቅሱልኝ። ይልቅ ለማን አልቅሱ? ለራሳችሁ አልቅሱ። ይልቅ ለማን አልቅሱ? ለልጆቻችሁ አልቅሱ። ዛሬም ማልቀስ ለራሳችን ነው። ማልቀስ ለልጆቻችን ነው። ለምን ለራሳችሁ አልቅሱ አላቸው የእስራኤልን ሴቶች? እንዲህ ሲል ነው። በጊዜው ቲቶስ ወይም ጥጦስ በሚባለው በሮማዊ ጀነራል በ70 ዓመተ ምህረት ገደማ በእስራኤላውያን ላይ የሚደርሰውን መከራ አዎ መናገሩ ነው። ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ኢየሩሳሌምን አጥፍቷታል በዚያ ዘመን። አዎ ምን ብለው ስለሰቀሉት ክርስቶስን? ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ተማምለው በግፍ ሰቅለው ስለገደሉት ጥጦስ ተነስቶ የእስራኤላውያንን ደም አፍስሷል፣ አካላቸውንም አፍርሷል። ብዙ እስራኤላውያን አልቀዋል። አዎ አስተውሉ ወገኖች፣ ያንን ነው ለራሳችሁና ለልጆቻችሁ አልቅሱ ያለው ያንን ነው። አስተውሉ ወገኖች። ኋላም ለራሳችሁና ለልጆቻችሁ አልቅሱ ያለው በየዘመናቱ በእስራኤላውያን ላይ የሚደርሰውን መከራ አስቦ ነው። ብዙ መከራ ደርሶባቸዋል። ሁላችን የምናውቀው ነው። ጀርመናዊው ሂትለር ወደ 6 ሚሊዮን የሚጠጉ አይሁዳውያንን ጨርሷል። ደማቸውን አፍስሷል። አካላቸውን አፍርሷል። ይሄ ሁሉ ከምን የመጣ ነው? ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ክርስቶስን በግፍ ሰቅለው ስለገደሉት ነው። ጲላጦስ ምን አደረገ አለ? መረመርኩት፣ ምንም ነገር እኮ አላገኘሁበትም። እንዴት አድርጌ ልፍረድበት? እንዴት አድርጌ አሳልፌ ልስጠው? በምን ወንጀሉ? በምን በደሉ? ምንም አላገኘሁበትም አለ። አሁን እንከን አይወጣለትም፣ ነውር ነቀፋ አይገኝበትም። ኃጢአት ለባህሪው አይስማማው። ንጹሐ ባህሪ ጻድቀ ባህሪ ነው። ያን ጊዜ ምን እያሉ ጮሁ? ስቀለው፣ ስቀለው፣ ስቀለው እያሉ ጮሁ። በደል ባይገኝበትም ኃጢአት ባይሰራም ጻድቀ ባህሪ ንጹሐ ባህሪ ቢሆንም በቃ ስቀለው ብለንሃል፣ ስቀለው፣ ምንም መስማት ማየት አንፈልግም ብለው በግፍ ነው ሰቅለው የገደሉት። የዓለም ምርጫ በርባንን ነው። በርባንን፣ ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን፣ ቋንጃ ሰባሪውን፣ አዋኪውን፣ አስጨናቂውን ፍታልን አሉ። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ሰቅለው ገደሉት። ዛሬ እስራኤላውያን ሰላም አጥተው እንዲህ ተከበው የሚጨነቁት ክርስቶስ የተናገረው ቃል ስላለ፣ ዓለምም ዛሬ ሰላሟን አጥታ የምትጨነቀው ሰላሟን ሰቅላ ስለገደለች ነው። ተናግሯል ራሱ አምላካችን ኢየሱስ ክርስቶስ። በተለይም በሆሳዕና ዕለት ከቤተ ፋጌ ተነስቶ ሲመጣ በሕፃናትና በሕዝቡ አንደበት እየተመሰገነ በዚያ በደብረ ዘይት ወረድ ብሎ የተናገረው ቃል አለ። ኢየሩሳሌምን እያየ ከደብረ ዘይት ኢየሩሳሌም ኢየሩሳሌም ሆይ አላት። በከተማይቱ ሕዝቡን መናገር ነው። ለመጻሕፍት በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ነውና፣ አዎ ወደ አንቺ የተላኩትን ነቢያት የምትገድይ አላት፣ የምታሰቃይ፣ እነሆ ለሰላምሽ የሚሆነውን ብታውቂስ መልካም ነበረ፣ ነገር ግን አላወቅሽውም፣ ከአንቺ ተሰውሯል ነው ያላት። በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ እስቲ እንመልከት። ሲቀርብም ከተማይቱን አይቶ አለቀሰላት ይላል። አለቀሰላት፣ አዘነላቸው፣ ከሚሰሩት ነገር የተነሳ ማለት ነው። ወደፊት ሊደርስባቸው ካለ መከራ የተነሳ አለቀሰላቸው።
እንዲህም አለ ነው የሚለው፣ ለሰላምሽ የሚሆነው በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከብሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ብሏቸው ነበር። ዛሬም እየተፈጸመ እየሆነ ያለው ያ ነው። አዎ ግልጽ ነው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ያለ ምክንያት ይሄ አልሆንም፣ ይሄም አይሆንም። የእስራኤላውያን ደም በሂትለር ከ6 ሚሊዮን ሕዝብ በላይ ደማቸው የፈሰሰው የክርስቶስን ደም በግፍ ስላፈሰሱት ነው። ያንን መከራ ነው አስቦ ለራሳችሁና ለልጆቻችሁ አልቅሱ ብሎ የተናገረው። ወደፊትም ደግሞ የሚሆነውን ያያል። በሐሳዊ መሲህ ዘመን፣ በሐሰተኛው ክርስቶስ ዘመን አውሬ በሚባለው ሰው ነው፣ አውሬ አይደለም፣ የጥፋት ልጅ 3 ዓመት ከ6 ወር ወይም 42 ወራት ወይም 1260 ቀን በዓለም ላይ ይሰለጥናል። ያን ጊዜም የብዙ እስራኤላውያን ደም ይፈሳል። ያ ብቻ አይደለም። አዎ የብዙ ሰዎችም ደም ይፈሳል። በተለይም እሱን አልቀበል፣ አላምልክ፣ አላመልክ፣ አልከተል የሚሉ ደማቸው ይፈሳል። ለራሳችሁና ለልጆቻችሁ አልቅሱ ማለት እንደዚህ ነው ወገኖቼ። ዛሬም ለክርስቶስ አይደለም ማልቀስ፣ ለራሳችንና ለልጆቻችን ነው ማልቀስ። ለራሳችንና ለልጆቻችን ነው ማዘን። ዛሬስ አይኖቻችን ክፉ እያዩ አይደል? ጆሮቻችን ክፉ እየሰሙ አይደል? ኢትዮጵያውያን እስቲ በአይነ ሕሊናችን ወደ ኢትዮጵያ እንሂድ። ብዙ ግፍ ሲፈጸም አላየንም? ነፍሰ ጡር ማህፀኗ ተቀዶ ጽንሱን አውጥተው ሲጥሉ አላየንም? ወልዳ የምታጠባ አራስ ከነ ልጇ በግፍ ስትገደል አላየንም? ሕፃናት ብለው ሳይምሩና ሳይራሩ በግፍ ሲገድሏቸው አላየንም? ወገኖቻችን እንደ በግ እንደ ዶሮ ሲታረዱ፣ እንደ ጎመን ሲቀረደዱ፣ ቁልቁል ሲሰቀሉ፣ በሰይፍ ሲቀሉ፣ በእሳት በቆማቸው ሲቃጠሉ አላየንም? ምን ያልተፈጸመ ግፍ አለ? ዛሬ ነው እንጂ ማንባት፣ ስለ ወገኖቻችን ማንባት፣ ስለ ራሳችን ማንባት፣ ስለ ልጆቻችን ማንባት። አሁንም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይለናል 8ኛው ምዕራፍ ላይ፣ ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ማህፀኖች፣ ያላጠቡ ጡቶች ብፁዓን ንዑዳን ክቡራን የተመሰገኑ ናቸው የምትሉበት ጊዜ ይመጣል። እንደዚህ ይላሉ እኮ አንዳንድ እናቶች ዛሬ፣ ያልወለዱ ማህፀኖች እንዴት የተባረኩ ናቸው! ያላጠቡ ጡቶች እንዴት የተባረኩ ናቸው! ምን ነው ልጄ ለዚህ መከራ ከሚዳረግ ማህፀኔን ብትዘጋው ባልወልድ ይሻለኝ ነበር ይላሉ እኮ እናቶች ዛሬ። በገዛ ሀገራቸው በኢትዮጵያ ስደተኛ ሆነው አንዳንዶች ወይ በሃይማኖታቸው ምክንያት፣ አንዳንዶች በሚናገሩት ቋንቋ ምክንያት እንደ ወንጀል ተቆጥሮባቸው ስንቱን ልንገራችሁ፣ በየተራ ሁሉ እየደረሰው ነው።
በዚህ ጊዜ ማዘን ነው፣ ማልቀስ ነው። እግዚአብሔር በቃችሁ ይበለን። ይህን የመከራ ዘመን ያሳጥርልን። የቆረጥነውን ተስፋችንንም አምላካችን እግዚአብሔር ይቀጥልልን። ወገኖቼ፣ ፍኖተ መስቀልን ስንጓዝ፣ መከራ መስቀሉን ስናስብ ይህንንም እያሰብን ይሁን እባካችሁ። ልማድ ብቻ አይሁንብን። ጉዟችን የቱሪስት ጉዞ፣ የጎብኚ ጉዞ አይሁን። ሃይማኖታዊ ጉዞ እንጓዝ፣ መንፈሳዊ ጉዞ እንጓዝ። አንዳንዶቻችን ለምደነዋል። የቱሪስት ጉዞ ነው የምንጓዘው። በቃ ኢየሩሳሌም ይሄን ያህል ዓመት ተመላልሻለሁ ለማለት ነው። እሱ ትርጉም የለውም ወገኖቼ። አዎ፣ እሱማ የሚኖሩበት አሉ አይደል? ያልተጠቀሙበትም እንጂ ከሞኝ ደጃፍ ሞፈር ይቆረጣል ነው። የሚኖሩበት እኮ አሉ። እዚህ ተወልደው ያደጉበት የሚኖሩበት ሰዎች አሉ። ስለኖሩበት አይጠቀሙበትም፣ አይድኑበትም። በዚህ የተፈጸመውን እስካላመኑ ድረስ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ በቀረበው በባህሪ አምላክ ካላመኑ በስተቀር አይድኑ። አዎ፣ እሱ መመላለስ ብቻ ነው የሚሆነው። መከራውን አብረን እናስበው። ዛሬም ይናገረናል። እናንተ የኢትዮጵያ ሰዎች ይለናል። በተለይ 8ኛው ምዕራፍ እግዚአብሔር ፈቅዶልን የኢትዮጵያ ርስት ነው፣ የኢትዮጵያ ይዞታ ነው። ብዙ ሕንፃዎች እዛ አሉን። መንበረ ጵጵስናውም ዞር ብሎ እዛው 8ኛው ምዕራፍ አጠገብ ነው ያለው። በሙሉ እዛ ጋር ያሉት ሕንፃዎች የኢትዮጵያ ይዞታዎች ናቸው። አዎ፣ ታድለናል። ይናገረናል። እዛ ስፍራ ላይ ነው። የኢየሩሳሌም ሴቶች ለራሳችሁና ለልጆቻችሁ አልቅሱ፣ ለእኔ ግን አታልቅሱ ያለው። ኢትዮጵያውያን ለራሳችንና ለልጆቻችን እናልቅሰው። እስቲ ለኢትዮጵያ እናልቅስላት። እስቲ እንዘን። እግዚአብሔር ይህንን መጥፎ ታሪክ ለጥሩ እንዲቀይር፣ እግዚአብሔር ይህንን መጥፎ ነገር ለመልካም እንዲገለብጥ፣ እግዚአብሔር የቀደሙትን የአያቶቻችን የቅድመ አያቶቻችንን የሰላም ዘመን፣ የፍቅር ዘመን፣ የመተሳሰብ ዘመን መልሶ እንዲያመጣልን እስቲ እናልቅስ። መበላላቱን፣ መነካከሱን፣ እርስ በርስ መጠፋፋቱን፣ እልቂቱን እግዚአብሔር ከኛ እንዲያርቅ እንለምነው እስቲ። ምን አተረፍን? እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል ገላትያ ምዕራፍ 5 ቁጥር 15 ላይ። የእርስ በርስ መለያየት፣ የእርስ በርስ መበላላት፣ የእርስ በርስ መነካከስ መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ እኛንም ያጠፋናል። አሁን ለእኛ ለራሳችንና ለወገኖቻችን እናልቅስ። አምላካችን እግዚአብሔር አገራችን ኢትዮጵያንና ሕዝቧን በቸርነቱ ያስብልን። ይህንን የእርስ በርስ ጦርነት፣ የእርስ በርስ መለያየት፣ የእርስ በርስ መበላላትና መነካከስ ያስወግድልን። ከመለያየት መስማማትን፣ ከቂም በቀለኝነት ይቅርባይነትን፣ ከመቃቃር መፈቃቀርን፣ ከመነቃቀፍ መደጋገፍን ለሁላችንም አምላካችን እግዚአብሔር ያድለን። ለክፉዎችም ልቡን አይስጥልን። በወገኖቻቸው ላይ የሚጨክኑ አረመኔዎች ሰው ሆነው ተፈጥረው አንዳንዶች ከአውሬ ከፍተው ይኖራሉ። በዚህ በ21ኛው ክፍለ ዘመን ሰው እኮ አውሬ አስለምዶ ይጫወታል ከአራዊት ጋራ። አንዳንድ ሰዎች ግን ከአውሬ ከፍተዋል። እጅግ የሚያሳዝን አንበሳ፣ ነብር፣ ጅብ አስለምደው የሚጫወቱ ሰዎች አሉ። በሀገራችን በኢትዮጵያ እንኳን ምስራቅ አለ አይደል? አንድ ጅብ ያስለመደ ሰው አለ አይደል? ጅብ ያስለመደ ሰው አለ አይደለም? በእጁ በጥርሱ በአፉ ጭምር እኮ ስጋ ያጎርሰዋል ለጅቦች። ሰው ጅብ አስለምዶ ከጅብ ጋር ይጫወታል። አንዳንድ ሰዎች ግን በወገኖቻቸው ላይ ከአውሬ ከፍተዋል፣ ጨክነዋል። እንዲህ ያሉትን ሰዎች አራዊት ይላቸዋል ክቡር ዳዊት። እስቲ በሉ ባካችሁ ከኔ ጋራ የምትገዛልህን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። የዳዊት መዝሙር መዝሙር 73 ቁጥር 19። የምትገዛልህን ነፍስ ወይም የምትገዛልህን ሰውነት ለአራዊት አትስጣት አለ። ለጊዜው ስለ ወገኖቹ ስለ እስራኤል ዘሥጋ ተናግሯል ክቡር ዳዊት። ፍጻሜው እስራኤል ዘነፍስ ስለምንባል ስለኛም የሚነገር ነው። በሃይማኖት የምትገዛልን ለአምልኮት የምትንበረከክልህን በምግባር የምትታዘዝልህን ሰውነት ወይም ነፍስ ለአራዊት አትስጣት፣ ለዲያብሎስና ለሰራዊት አሳልፈ አትስጣት። ለዲያብሎስና ለሰራዊቱ ማደሪያዎች፣ ለኢአማንያን፣ ለአረማውያን፣ ለአሕዛብ፣ ለግፈኞች፣ ለጨካኞች፣ ለነፍሰ ገዳዮች፣ ለአረመኔዎች አትስጣት ነው። የችግረኞችንም ነፍስ ለዘወትር አትርሳ። እንዲህ ብለን መጮህ አለብን። ዛሬ ብዙ የሰው አውሬዎች አሉ። ቆመው ሲሄዱ በሁለት እግራቸው ቆመው ሲሄዱ ልብስ ለብሶ ሲሄዱ ሰው ይመስላሉ፣ ግን ከአውሬ የከፉ ናቸው። ጨካኞች ናቸው፣ በጣም አረመኔዎች ናቸው። ስለዚህ ለራሳችንና ለልጆቻችን ለወገኖቻችን እናልቅስ። ስምንተኛው ምዕራፍ ላይ ይህንን አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚያ በመከራው ዘመን አለ ተራሮች ሰውሩን፣ ኮረብቶች ሰውሩን፣ አዎ ምድር ተሰንጥቃ ተዋጠን ብለው ይመኛሉ። በሞት ጥላ ስንከበብ ነው። አጣብቅኝ ውስጥ ስንገባ ነው። ዙሪያው ገደል ሲሆንብን ነው። ማጣፊያው ሲያጥርብን፣ ቀኑ ሲጨልምብን ነው። እያየነው ነው። ዋዜማው ላይ ነው ያለነው። ጀምሯል። ዛሬስ መድረሻ አተን የለ እንዴ? የመከራ ቀን ቶሎ አይመሽም። የመከራ ሌሊት ቶሎ አይነጋም። በጣም ከባድ ነው። እግዚአብሔር የመከራውን ቀን በቸርነቱ ያሳጥርልን። አዎ በእርጥብ እንጨት እንዲህ አደረጉ፣ በደረቅ እንጨት እንዴት ይሆን አለ። በደረቅ እንጨት እንዴት ይሆን? ምን ማለት ነው? ምስጢር ነው። በእርጥብ እንጨት ማለት መለኮት በተዋህደው ስጋ በባህሪ አምላክ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ እንዲህ ያደረጉበት በፍጡራን ውስጥ እንዴት ይሆን? ደረቅ እንጨት ማለት ፍጡራንን ማለት ነው። በደረቅ እንጨት እንዴት ይሆን? ከባድ ነው በጣም። ስምንተኛው ምዕራፍ የተፈጸመው ይሄ ነው። ወደ ዘጠነኛው ምዕራፍ እንለፍ። እሱም የኢትዮጵያ ይዞታ ነው። ያው እንደምታውቁት ማለት ነው። ይሄ ሁሉ የኢትዮጵያ ይዞታ ነበር ከላይም ያለው ያው ስለምታውቁት ብዬ ከጊዜ በኋላ የተነጠቅነው የተወሰደብን ስፍራ ነው። በዘጠነኛው ምዕራፍ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ወደቀ። 10ኛው ምዕራፍ ወደ ውስጥ አልፈን ወደ ቀራንዮ ስንጓዝ፣ ወደ ስነ ስቅለቱ ስፍራ ስንጓዝ የምናገኘው ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ልብሱን ገፈው የተከፋፈሉበት በእጀ ጠባቡ ላይ አንድ ወጥ በሆነው በቀሚሱ ላይ ዕጣ የተጣጣሉበት ስፍራ ነው። እርቃኑን ያዋሉበት ስፍራ ነው። አባታችን ክቡር ዳዊት አስቀድሞ እንደዘመረ የዳዊት መዝሙር መዝሙር 21 ቁጥር 18 ላይ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። ይሄ ይፈጸም ዘንድ ማለት ነው። አምላካችን እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ። የሮም ወታደሮች ልብሱን ገፈፉ፣ በቀሚሱም ላይ ዕጣ ተጣጣሉ። ወንጌላውያኑ ይህንን ጽፈውታል። ጥቂት ነገር እንመልከት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 23 ጀምሮ የተመዘገበውን እንመልከት። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወሰዱ ይላል። ለእያንዳንዱ ጭፍራ እንደ ክፍል እንደ ክፍል ሆኖ አካፈሉት ይላል። ልብሱን እየቀዳደዱ ነው የተከፋፈሉት። በአራት ከፋፈሉት ይላል። እጀ ጠባቡ አንድ ወጥ ስለነበረች እሷን ግን በዕጣ ተጣጣሉ ነው የሚለው። ዕጣ ዕጣ ብለው ዕጣ ለወጣለት ያንን እንደሰጡት ተመዝግቧል። ይህ 10ኛው ምዕራፍ ነው። ጸጋውን ሊያለብሰን እርቃኑን ዋለ። አዳምና እኛ ልጆቹ ጸጋችን ተገፎ ነበረ፣ ተራቁተን ነበረና ጸጋውን መልሶ ሊያለብሰን ስለፈለገ ስለኛ ተራቆተልን። ልብሱም ተገፎ ቀሚሱንም አውልቀውበት እርቃኑን አውለውት እሱ ተራቁቶ እኛን ጸጋውን አልብሶናል። ይህ 10ኛው ምዕራፍ ነው። ወደ 11ኛው ምዕራፍ እንለፍ። 11ኛው ምዕራፍ መሬት ላይ መስቀሉን አድርገው እጆቹንና እግሮቹን በችንካር የቸነከሩበት ስፍራ ነው። አባታችን ክቡር ዳዊት አስቀድሞ እንደዘመረ እጆቼና እግሮቼን ቸነከሩኝ ብሎ ነበረ። የዳዊት መዝሙር መዝሙር 21 ቁጥር 16 ላይ አስተውል ወገኖቼ። ከችንካር ሊያላቅቀን ተቸነከረ። ተቸንክሮ ነው ከችንካር ያላቀቅ። ይሄ እንዲፈጸም ነው። 12ኛው ምዕራፍ በመስቀል ላይ የሰቀሉበት ስፍራ ነው። ይህ ቀራንዮ የሚባለው ቀራንዮ የጽር ወይም የግሪክ ቃል ነው። የቃሉም ትርጉም የራስ ቅል ማለት ነው። በዕብራይስጡ ጎልጎታ ይለዋል። ትርጉሙ ያው የራስ ቅል ማለት ነው። የአዳም የራሱ ቅል የሚገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በዚህ በቀራንዮ ነው። በአዳም ራስ ቅል ላይ ነው የተሰቀለው። አስተውል ወገኖቼ። ሁልጊዜ ከስነ ስቅለቱ ስር ምን እናያለን? የራስ ቅል እናያለን። የአዳም የራስ ቅል ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ይላል የዳዊት መዝሙር መዝሙር 73 ቁጥር 12 ላይ። እግዚአብሔር ግን እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ንጉሥ ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በቀራንዮ በጎልጎታ መድኃኒትን አደረገ። መድኃኔ ዓለም ኢየሱስ ክርስቶስ በዚህ ስፍራ ተሰቀለ ሲል ነው። አዎ፣ በመስቀል ላይ የሰቀሉበት ስፍራ ነው። 12ኛው ምዕራፍ በሉቃስ ወንጌል ምዕራፍ 23 ቁጥር 32 ጀምሮ መመልከት ትችላላችሁ። ሌሎችንም ይላል ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎችንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ ብሎ መዝግቦታል። አዎ፣ ወንጌላዊው ቅዱስ ማርቆስም በማርቆስ ወንጌል ምዕራፍ 15 ቁጥር 22 ጀምሮ መዝግቦታል። መመልከት ትችላላችሁ። 12ኛው ምዕራፍ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም የተሰቀለበት ስፍራ ነው። 13ኛው ምዕራፍ ደጉ የአርማትያሱ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋ ከጲላጦስ ለምነው ከችንካር አላቀው ከመስቀል አውርደው በአዲስ በፍታ የገነዙበት ስፍራ ነው። የመግነዙ ስፍራ ነው። 13ኛው ምዕራፍ። አዎ፣ ወንጌላውያኑ ጽፈውታል። በዮሐንስ ወንጌል ምዕራፍ 19 ቁጥር 38 ጀምሮ መመልከት ትችላላችሁ። በስውር የኢየሱስ ደቀ መዝሙር የሆነው የአርማትያሱ ዮሴፍ ይላል የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም እነሆ ወጥቶ መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ በሽቱ ቀቡት፣ በተልባ እግር ከፈኑት፣ ገነዙት ይላል። ያ ስፍራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን የገነዙበት ስፍራ ነው። 14ኛውና መጨረሻው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት ስፍራ ነው። መቃብሩ ነው። ሁላችን እንደምናውቀው ማለት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ ማየት ትችላላችሁ። በተሰቀለበትም ስፍራ እነሆ አትክልት ነበረ፣ በአትክልቱም ስፍራ ገና ሰው ያልተቀበረበት አዲስ መቃብር ነበረ። ስለዚህ ለመቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን የኢየሱስን ሥጋ በዚያ አኖሩት ይላል። 14ኛው ምዕራፍ የፍኖተ መስቀሉ የመጨረሻው ሥጋውን የቀበሩበት ስፍራ ነው። በአዲስ መቃብር ቀበሩት ነው የሚለው። ለጊዜው በቁሙ መቃብሩ ማንም ያልተቀበረበት አዲስ መቃብር ነበረ። በአዲስ መቃብር የቀበሩበት ምክንያት ግን እንዲህ ነው። ሰው በተቀበረበት መቃብር ቀብረውት ቢሆን ኖሮ እንደ ነቢየ እግዚአብሔር እንደ ቅዱስ ኤልሳዕ ተአምራት የሚያደርግ መቃብር ሆኖ ያ የቅዱሱ የእግዚአብሔር ነቢይ የእግዚአብሔር ሰው አጽም ወይም አጥንት ከሞት አስነሳው ባሉ ነበረ። አንድ ታሪክ እናንሳ። በሁለተኛ መጽሐፈ ነገሥት ምዕራፍ 13 ከቁጥር 20 ጀምሮ ታሪኩ ተመዝግቧል። ነቢየ እግዚአብሔር ቅዱስ ኤልሳዕ በሥጋ አንቀላፋ፣ ሞተ ይላል። ከዚያም ቀበሩት። ሰዎች አንድ ትኩስ ሬሳ ተሸክመው ከብዙ ዓመት በኋላ ሊቀብሩ መጡ ይላል። አስከሬን ተሸክመው መጡ። ከሞዓብ በየዓመቱ አደጋ ጣዮች ወደ ከተማው ይገቡ ነበር። አደጋ ጣዮችን ባዩ ጊዜ፣ ጊዜ ስላላገኙ አደጋ እንዳያደርሱባቸው ብለው የተሸከሙትን ትኩስ አስከሬን ወስደው በኤልሳዕ መቃብር ላይ ጣሉት ይላል። ያ ትኩሱ አስከሬን ወይም ሬሳ የኤልሳዕን አጽም ወይም አጥንት በነካ ጊዜ ድኖ በእግሩ ቆመ ይላል። የሚገርም ነው። በእግዚአብሔር ቸርነት፣ በነቢየ እግዚአብሔር በቅዱስ ኤልሳዕ አማላጅነት የኤልሳዕ አጥንቱ አጽሙ ገቢረ ተአምራት አድርጎ ሙት አስነሳ። ቅዱሳን ሲበቁ እንደዚህ ነው። አዎ፣ እግዚአብሔር እንዲህ ያደርግላቸዋል ወገኖቼ። ጸጋቸው ለልብሳቸው ይተርፋል እንደነ ቅዱስ ጳውሎስ፣ ለጥላቸው ይተርፋል እንደነ ቅዱስ ጴጥሮስ፣ ለአጽማቸው ለአጥንታቸው ይተርፋል እንደነ ቅዱስ ኤልሳዕ። ኤልሳዕ ከሞተ በኋላ ከስንት ዘመን በኋላ ነው እኮ በአጽሙ በአጥንቱ ሙት ያስነሳው። በስጋቸው እንዲህ የሚያደርጉ ከሆነ በአጸደ ነፍስማ የቱን ያህል የበለጠ ነገር ያደርጉ ይሆን? ንገሯቸው ለተጠራጣሪዎች። አይደለም ነፍሳቸውማ ሕያዊት ናት፣ ዘላለማዊት ናት። በነፍሳቸው ሞት የለባቸውም። አጥንታቸው እንኳን እንዲህ ገቢረ ተአምራት ያደርጋል። ከአጥንታቸው አንዱም አይሰበርም። አዎ፣ ነቢዩ ኤልሳዕ በአጽሙ በአጥንቱ ነው ሙት ያስነሳው። የቅዱሳን፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት በረከታቸው ለዘላለም በሁላችን ላይ አድሮ ይኑር። በአዲስ መቃብር የቀበሩት የክርስቶስን ሥጋ ለምንድን ነው ቢሉ፣ እንደ ነቢየ እግዚአብሔር እንደ ቅዱስ ኤልሳዕ ያለ አጥንት ገቢረ ተአምራት የሚያደርግ አስነሳው እንዳይሉ በባዶ መቃብር ነው የቀበሩት። አዲስ መቃብር ማለት ሌላው እንዲህ ነው። አዲስ ስርዓት ሰራሁላችሁ ነው። አዲስ ሕግ፣ ሕገ ወንጌል ሰጠኋችሁ ማለቱ ነው። ደገኛይቱ ሕግ፣ ነፃ የወጣንባት ሕግ፣ ጸጋ እግዚአብሔር የለበስንባት ሕግ፣ ልጅነትን ያገኘንባት ሕግ፣ እንደ እግዚአብሔር ቸርነት መንግሥተ ሰማያትን የምንወርስባት ሕግ፣ ሕገ ወንጌልን ሰራሁላችሁ ሰጠኋችሁ ነው። ሌላው አዲስ መስዋዕት ሆኜ ቀረብኩላችሁ ነው። አዲስ መቃብር፣ አዲስ መስዋዕት፣ ነፍስ የተለየው መለኮት የተዋህደው የአምላክ ቅዱስ ሥጋና ክቡር ደም አዲስ መስዋዕት። ስም ማጤሱ ቀረ፣ ደም ማፍሰሱ ቀረ። የብሉይ ኪዳኑ መስዋዕት ተሻረ። የብሉይ ኪዳኑ መስዋዕት አለፈ።
ያንን እኮ ሽሮ ነው፣ ያንን አሳልፎ ነው አዲሱ መስዋዕት የቀራንዮ በግ፣ የዋሁ በግ፣ ትሁቱ በግ፣ የእግዚአብሔር በግ የዓለምን ኃጢአት ያስወገደና ያስተሰረየው እሱ ነው። አዲስ መስዋዕት ሰዋሁላችሁ፣ ተሰዋሁላችሁ። በአዲስ መቃብር ቀበሩት። አዲስ ርስት መንግሥተ ሰማያትን አዘጋጅቼላችኋለሁ። የተዘጋችውን ገነት ከፈተ። አዎ፣ ለዘላለም ከእሱ ጋር በመንግሥተ ሰማያት እንድንኖር ስፍራን አዘጋጀ። ነው ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ደግሞ ወስዳቸዋለሁ ነው ያለው በዮሐንስ ወንጌል ምዕራፍ 14 ከቁጥር 2 ጀምሮ። አምላካችን እግዚአብሔር እሱ ባለበት እኛም እንድንኖር በቸርነቱ ይርዳን። ይሄ ሁሉ ዋጋ የተከፈለው ስፍራ ሊያዘጋጅ ነው። ስፍራ ሊያዘጋጅ፣ ስፍራ የተዘጋጀው በውድ ዋጋ ነው። ያ ዋጋ አልከፈልንም። እሱ ግን ስፍራ ሊያዘጋጅ ውድ ዋጋ ከፍሏል። የመጨረሻ ዋጋ ከፍሏል። መተኪያና መለኪያ የሌለው ዋጋ ከፍሏል። ቅዱስ ሥጋውን ቆርሷል። ክቡር ደሙን አፍስሷል። ነፍሱን ለመስቀል ሞት አሳልፎ ሰጥቷል። ውድ ዋጋ ነው የተከፈለው። ስፍራ ተዘጋጀ። የታደሉት የአርማትያሱ ደጉ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ ስጋውን ከችንካር አላቀቁ፣ ከመስቀል አወረዱ። በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። እስከ ቀራንዮ ደረሱ። አዎ ቀራንዮ ነው ያለነው። እድለኞች ነን፣ እድለኞች ነን። በእውነት እዚህ የተቀደሰ ስፍራ እንድንገኝ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር ስለማይነገረው ስጦታው ቅዱስ ጳውሎስ እንዳለ ክብር ምስጋና ይግባው። ምን እንከፍለዋለን? ግን አሁን ኒቆዲሞስን እንሁን፣ የአርማትያሱ ደጉ ዮሴፍን እንሁን። ስጋውን ከቀራንዮ ከመንበሩ እንቀበል። ቀራንዮ መንበሩ ነው። ዛሬም በቀራንዮ በመንበሩ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋና ክቡር ደም ዕለት ዕለት እየተዘጋጀ ይቀርባል። ስለዚህ እኛም ከመንበሩ ከአባቶቻችን ከካህናት እጅ የአምላክን ሥጋና ደም በአዲስ መቃብር እንቀበለው። አዲሱ መቃብር የኛ ሆድ ነው። አዲሱ መቃብር የኛ ልብ ነው። አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 30 ጀምሮ። አዎ የበደላችሁትን በደል ከእናንተ ጣሉ ነው የሚለው። በቃ ከኃጢአታችሁ ሁሉ ተመለሱ ነው የሚለው። ንስሐ ግቡ ይላል። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ዛሬ አዲሱ መቃብር የኛ ልብ ነው፣ የኛ ሕይወት ነው። ቅዱስ ሥጋውን ክቡር ደሙን መቀበል ያለብን በአዲስ ልብ ሆነን ነው፣ በአዲስ መንፈስ ሆነን ነው። ከኃጢአት፣ ከበደል፣ ከርኩሰት፣ ከነውር ሁሉ በንስሐ ታጥበን ነው፣ ታድሰን ነው፣ ከርኩሰት ተቀድሰን ነው። ስንቶቻችን በአዲስ ልብ በአዲስ መንፈስ ሆነን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበልን ነው ወይስ ቀራንዮ እየደረስን ነው የምንመለሰው? የማታው ተማሪ የአይሁድ አለቃ ኒቆዲሞስ ወደ ደብረ ዘይት እየወጣ በኤሌዮን ዋሻ ጌታችን እግር ስር ቁጭ ብሎ ወንጌል ይማር ነበረ። ደብረ ዘይት የወጣው ኒቆዲሞስ ቀራንዮም ወጣ። ደብረ ዘይት ደርሶ አልተመለሰም። እስከ ቀራንዮ ነው የደረሰው። ወገኖቼ እኛም ደብረ ዘይት ቤተ ክርስቲያን እየደረስን ወደ አምላካችን ወደ እግዚአብሔር ማደሪያ እየደረስን ብቻ እንመለስ። እስከ ቀራንዮ እንውጣ፣ እስከ መንበሩ እንድረስ። ብዙዎቻችን በልጅነታችን ሥጋ ወደሙን ተቀብለናል። ሥጋ ወደሙን ያልተቀበለ ክርስቲያን የለም። ሥጋ ወደሙን ሳይቀበል ክርስትና የለምና መልካም ነው። ግን አንዳንዶቻችን ስናድግ አቋርጠናል።
ወጣትነት ላይ አቋርጠናል፣ ትተነዋል፣ ተለይተናል። ከሕይወት ምግብ ከቅዱስ ሥጋው ተለይተናል። ከሕይወት መጠጥ ከክቡር ደሙ ተለይተናል። ቅዱስ ሥጋውን ካልበላን ክቡር ደሙን ካልጠጣን ደግሞ በራሳችን ሕይወት የለንም። ከእግዚአብሔር ጋር አንድ የምንሆነው ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ነው። የኃጢአታችንን ስርየት የምናገኘው ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ነው። በዲያብሎስና በሰራዊቱ ላይ ድልን የምንቀዳጀው ሥጋው ደሙን ስንቀበል ነው። መንግሥተ ሰማያትን የምንወርሰው የአምላክን ቅዱስ ሥጋና ክቡር ደም ስንቀበል ነው። የአርማትያሱ ደጉ ቅዱስ ዮሴፍን እንሁን። የማታውን ተማሪ የአይሁድ አለቃን ኒቆዲሞስን እንሁን። አዎ፣ ሥጋውን ከችንካር አላቀቁ፣ ከመስቀል አወረዱ፣ በአዲስ በፍታ ገንዘው በአዲስ መቃብር ቀበሩ። እኛም ከአባቶቻችን ከካህናት እጅ በአዲስ መንፈስና በአዲስ ልብ ቅዱስ ሥጋውን ልንቀበል ክቡር ደሙንም ልንቀበል ይገባናል። ፋሲካውን እግዚአብሔር ከፈቀደ ነገ ሌሊት እናከብረዋለን። በዋዜማው ላይ ነው ያለነው። ግን የዶሮ ስጋ፣ የበግ ስጋ፣ የበሬ ስጋ እዳሪ የሚሆን ስጋ ለመብላት ብቻ አይደለም መናፈቅ። ከምንም በላይ የቀራንዮ በግ የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ለመብላት ክቡር ደሙን ለመጠጣት እንዘጋጅ። አዎ፣ 14ኛው ምዕራፍ ጌታችን የተቀበረበት ነው። ሁላችን እንደምናውቀው ሞት አላሸነፈው፣ መቃብርም ይዞ አላስቀረውም። ሞትን ድል አድርገው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ተነስቷል። አምላካችን በቸርነቱ ሁላችንንም ለብርሃነ ትንሣኤው ያድርሰን፣ ይቆየን።
አድሮ ያስተማረን የመከረን አምላካችንና አባታችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን መምህር ዘላለም ወንድሙ ቃለ ሕይወትን ያሰማል።
አሜን። አብሮ ያሰማል። አሜን። አብሮ
እኛም ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን የእሱ መልካም ፈቃዱ ይሁንልን።
ደውል